ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين فتنكشف الغياهب والغيوب، وينسى ظلم من ظلموا وتشفى جراح في الفؤاد لها ندوب.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه من استنى بسنته واتبع هداه، أما بعد، أيها الأحبة الكرام، አላህ ስብሓነሁ ወተዓላ ከነቢዮች ታሪኮች፣ ቂሳዎች ብዙ የምንማረው ነገር አለ። የዚህኛው ክፍል ነቢያችን ወይ ደግሞ ታሪኩን የምንከታተለው ነቢይላህ ዩኑስ ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ ዩኑስን ዓለይሂ ሰላም ልኮታል። መልእክተኛ ነው፣ ነቢ ነው። ምን ይላል አላህ ስብሓነሁ ወተዓላ? ወኢነ ዩኑስ ለሚነል ሙርሰሊን ኢዝ አበቀ ኢለል ፉልኪል መሽሑን ፈሳሀመ ፈካነ ሚነል ሙድሐዲን ፈልተቀመሁ ልሑት ወሁወ ሙሊም ይለናል አላህ ስብሓነሁ ወተዓላ። በብዙ የቁርአን አያቶች ውስጥ ስለ ነቢይላህ ዩኑስ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ታሪኩን ነግሮናል፣ አውስቶናል። እናም እስቲ ከዚህ ታሪክ ውስጥ የምናገኘውን አንዳንድ ትምህርቶች እናያለን። ነቢይላህ ዩኑስ በነይነዋ በሞስል አካባቢ ነው የተላከው ማለት ነው ዑለማዎች እንደሚሉት። እናም አላህ ስብሓነሁ ወተዓላ ላከው ወደ ኡመቱ፣ እሱም ዳዕዋውን ለኡመቱ ማድረሱን ጀመረ፣ ቀጠለበት። ነገር ግን እነዚህ ካፊር የሆኑ ህዝቦች ዳዕዋውን አልተቀበሉትም ነበር በስርዓቱ እንደሚገባው። እናም እሱም ቀጠለ ዳዕዋውን፣ ነገር ግን ተቀባይ አላገኘም። አሁን አላህ ስብሓነሁ ወተዓላ ዓዛብ እንደሚያወርድባቸው ባወቀ ጊዜ አላህ ስብሓነሁ ወተዓላ ፈቃድ ሳያደርግለት መንደሩን ትቶ ወጣ። እናም ጉዞውን ጀመረ። አላህ ስብሓነሁ ወተዓላ ብሎ ያቀናው ወደ ባህር ነበር። እናም መርከብ ከህዝቡ ጋር ተሳፈረ፣ መርከብ ከተሳፈሩት ጋር። ፈሳሀመ ፈካነ ሚነል ሙድሐዲን። እናም ማዕበል በመታቸው ጊዜ እነዚህ ህዝቦች ምን አሉ? ምናልባት በመካከላችን አንድ ሰው መቀነስ አለበት፣ ይሄ ሰው ደግሞ እጣ በእጣ መሆን አለበት ብለው በተስማሙ ጊዜ እጣ ሲጣል እጣ የሚወጣው አሁንም ነቢይላህ ዩኑስ ላይ ነው ዓለይሂ ሰላም። እናም ነቢይላህ ዩኑስ ዓለይሂ ሰላም በመካከላቸው ትልቅ ሰው እንደሆነ፣ ክብር ያለው ሰው እንደሆነ፣ ትልቅ ቦታ እንዳለው ያውቃሉ። እሱም መጣል አልፈለጉም። እንደገና እጣ ተጣለ፣ አሁንም እጣው እሱ ላይ ወጣበት። እንደገና ተጣለ፣ አሁንም እሱ ላይ ወጣበት። መጨረሻ ላይ የሚያደርጉት ነገር አልነበረም፣ ጣሉት ወደ ባህር። ሱብሃንአላህ። እንግዲህ እዚህ ጋር ነው የአላህ ስብሓነሁ ወተዓላ ኢንሻአላህ መጨረሻ ላይ እስቲ ከነዚህ ነገሮች ምን መማር እንዳለብን እናየዋለን። እናም ነቢይላህ ዩኑስ ዓለይሂ ሰላም ባህር ውስጥ በተጣለ ጊዜ አላህ ስብሓነሁ ወተዓላ ብዙ ትምህርት ሊያስተምረው ነው። አሳ ነባሪ ይውጠዋል። ነገር ግን አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ የሆነው አላህ ስብሓነሁ ወተዓላ፣ ምንም የማይሳነው አላህ ስብሓነሁ ወተዓላ ያ የዋጠው አሳ ነባሪ እንዲበላው እንዲያብላላው ሰውነቱ አላደረገውም። እዛው ሆዱ ውስጥ እንዲቆይ ሆነ። እና ምን ሆነ ታዲያ? ምን አለ? ፈናዳ ፊ الظሉማት አላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ الظالሚን። እንግዲህ ነቢይላህ ዩኑስ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ኢብቲላ እንዳደረገው በማወቅ ወደ አላህ ስብሓነሁ ወተዓላ ዱዓ ማድረጉን ተያያዘው።
ቀጠለበት። እናም አላህ ስብሓነሁ ወተዓላ በእነዚያ ድቅድቅ ጨለማዎች ውስጥ ይላል አላህ ስብሓነሁ ወተዓላ ፈናዳ ፊ ዙሉማት፣ በጨለማዎች ውስጥ ነው። ምን ይላሉ ዑለማዎች? የሌሊቱ ጨለማ፣ የባህሩ ጨለማ፣ የአሳ ነባሪ ሆድ ጨለማ፣ ብዙ ጨለማዎች ውስጥ ነበር። ነገር ግን አላህ ስብሓነሁ ወተዓላ እዛም ሆኖ ይሰማዋል። አላህ ስብሓነሁ ወተዓላ ላ ተኽፋ ዐለይሂ ኻፊያ፣ ከሱ ምንም የተደበቀ ነገር የሌለው አላህ ስብሓነሁ ወተዓላ እዛው የአሳው ነባሪ ሆድ ውስጥ አላህ ስብሓነሁ ወተዓላ ሰማለት ዱዓውን። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له። الله أكبر። አሁን አላሁ አክበር። አላህ ስብሓነሁ ወተዓላ እስትጃባ አደረግንለት፣ አሟላንለት ይላል አላህ ስብሓነሁ ወተዓላ። ፈስተጀብና ለህ። እናም አላህ ስብሓነሁ ወተዓላ ኢስቲጃባውን አደረገለት። ወነጀይናሁ ሚነል ገሚ ወከዛሊክ ኑንጂል ሙእሚኒን ይላል አላህ ስብሓነሁ ወተዓላ። እንደዚያው ሁሉ ሙእሚኖችን አላህ ስብሓነሁ ወተዓላ እሱን ነጃ እንዳደረገው ከዛ ከአሳ ነባሪ ሆድ ውስጥ ምንም ሳይበላው ምንም ሳያብላላው አሳ ነባሪው ወደ ባህሩ ዳርቻ አውጥቶ እንዲተፋው አደረገው። በዚያ አይነት ሁኔታ አላህ አተረፈው። ወአንበትና ዐለይሂ ሸጀረተን ሚን የቅጢን። አላህ ስብሓነሁ ወተዓላ እዛ ሆድ ውስጥ አሳ ነባሪ ውስጥ ሆድ ውስጥ በነበረበት ጊዜ በደረሰበት በቆዳው ላይ በደረሰው አንዳንድ እንትን አላህ ስብሓነሁ ወተዓላ በዛ አካባቢ በበቀለው አላህ ስብሓነሁ ወተዓላ አፊያው ሙሉ ለሙሉ እንዲያፊ አድርጎ እንደገና ወደ ህዝቡ ተመለሰ ነቢዩላህ ዩኑስ አለይሂ ሰላም። ከዛስ ወደ ኡመቱ ተመለሰ። ወለው ሻአ ረቡከ ለአመነ መን ፊል አርድ ኩሉሁም ጀሚዓ አፈአንተ ቱክሪሁ الناس ሐታ የኩኑ ሙእሚኒን ይላል አላህ ስብሓነሁ ወተዓላ። አሁን አላህ ከፈለገ ሁሉንም የሰው ልጅ አንድንም ሳያስቀር ሂዳያ መስጠት ይችላል አላህ ስብሓነሁ ወተዓላ። ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አላህ ስብሓነሁ ወተዓላ የፈለገውን ሂዳያ ይሰጠዋል። አንተ ግን እኔ ግን ማንም ሰው ለማንም ሂዳያ መስጠት አይችልም። አንተ የምታደርገው ሂዳየቱል ኢርሻድ፣ ሰዎችን ቀጥተኛውን መንገድ ይሄ ነው ብለህ መንገር ብቻ ነው። ሂዳየቱ ተውፊቅ አላህ ስብሓነሁ ወተዓላ ዘንድ ብቻ ነው። እናም ነቢዩላህ ዩኑስ ቸኩሎ ውጤት ለማግኘት ቸኩሎ ነበር ትቷቸው ተናዶ ትቷቸው የሄደው። ነገር ግን አላህ ስብሓነሁ ወተዓላ ትምህርት ሰጠው፣ እንደገና ወደ ህዝቡ ተመለሰ። ወአርሰልናሁ ኢላ 100,000 አው የዚዱን ፈአመኑ ፈመተዕናሁም ኢላ ሒን ይላል ጀለ ፊ ኡላህ። አላህ ስብሓነሁ ወተዓላ ወደ 100,000 የሚደርሱ ከዛም ወይ ደግሞ የበለጡ ወደ እነሱ ላክ ነው ይላል አላህ ስብሓነሁ ወተዓላ። ፈአመኑ ፈመተዕናሁም ኢላ ሒን። ነቢዩላህ ዩኑስ እነሱን ትቷቸው በሄደ ጊዜ እነዛ ህዝቦች ከፍተኛ የሆነ ጸጸት ተሰማቸው። እናም ወደ አላህ ስብሓነሁ ወተዓላ ተመለሱ፣ ተውባ አደረጉ። እሱ በመጣ ጊዜ አምነው አገኛቸው። ሱብሓነላህ። አሁን አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ለውጤት መቸኮል የለብንም፣ ለውጤት መቻኮል የለብንም። እኛ ማድረግ ያለብን ሰዎችን ቀጥተኛውን መንገድ ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂ አሕሰን፣ ተገቢ በሆነ ሁኔታ ዳዕዋ ማድረግ ነው። ከዛ በኋላ ውጤቱ አላህ ዘንድ ነው። እኛም ይህንን መንገድ መከተል አለብን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ሰዎችን ወደ ቀጥተኛው መንገድ በተገቢው መንገድ የምንጠራ ያደርገን። አላህ ስብሓነሁ ወተዓላ እንደገና በኸይር ያገናኘን በሌላ ነቢይ ታሪክ። ወላሁ አዕለም ወሰሊ ላሁመ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።